ፍትህና እኩልነት በሁሉም ቦታ ሰፍኖ ስለነበረስ ነው? እነዚህ ሁሉ አብረን የመኖራችን ምክንያቶች እንዳልሆኑ ሁላችንም እናውቃለን ብዬ ገምታለሁ። አያሌ ውጫዊና ውስጣዊ ኃይሎች አብረን የመኖራችንን ገመዶች ለመበጣጠስ ሲሞክሩ ለምን ጨርሶ አልተበጠሰም? ጠላቶቻችን በየዘመናቱ የጥላቻ ሀሳቦች በህዝቦች መካከል ለመንዛት ሲሞክሩ ህዝባችን እንዴት አድርጎ ተሻገራቸው? የመጀመሪያው ምክንያት ህዝባችን ሆደ ሰፊ ስለሆነ ነው። ሆደ ሰፊነት ማለት ነገሮችን በሰፊው ጎዳናና በምልአት ለማየት መቻል ነው። በትንሽ በትልቁ ወደ ግጭት አይገባም። ሰፊ ባህር የኩሬ ያህል በቶሎ አይናወጥም። ሰፊ ባህር የኩሬ ያህል በጥቂት መርዝ አይበከልም። ሰፊ ባህር የኩሬ ያህል በቀላሉ አይደፈርስም። የህዝባችንም ጠባይ የሰፊ ባህር ጠባይ ነው። በትናንሽ ነገሮች አንድነቱንና ህብረቱን አሳልፎ አይሰጥም። ገዢዎችና የውጭ ጠላቶች በታትነው ሊመቱት፣ ነጣጥለው ሊያዳክሙት ደጋግመው ሞክረው ነበር። በታሪክ አጋጣሚ የገጠሙትን ቁርሾዎች እየነካኩ ለመበተን ከጅለውም ነበር፣ ግን አልሆነላቸውም። ሁለተኛው ምክንያት ይቅርታ ነው። በሁሉም የሀገራችን ብሔረሰቦች ባህል ውስጥ የምናገኘው ውብ ባህል ቢኖር የእርቅ ባህላችን ነው። የእርቅ ባህላችን ሶስት ነገሮችን ይይዛል። እርቅ፣ ይቅርታና አብሮ መኖር። በብሔረሰቦች ባህል ውስጥ የእርቅ ባህል ያለ ምክንያት አልኖረም። የጠብ ምክንያትና ጠብ ነበር ማለት ነው። እንኳን ሰውና ጉልቻና ጉልቻ ይጋጫል ተብሎ ይታመናል። ድህነት በተንሰራፋበትና ሀብት በሚያጥርበት ማህበረሰብ ከእጥረት የሚመጣ ግጭት አይቀሬ ስለሆነ ለችግሩ መፍትሄ አዘጋጅቷል። ጠብ በእርቅ ይፈታል እንጂ የመለያየት ምክንያት አልነበረም። የቱንም አይነት ጸብ ቢፈጠር በባህላዊ የሽምግልና ስርዓታችን መሰረት ሽማግሌዎች እርቅ ያወርዳሉ። እርቁ ደግሞ በይቅርታ ይታሰራል። ይቅርታው እንዲዘልቅ አብሮ የመኖር መንገድ ይዘረጋል። ጠበኞች አብረው ይበላሉ፣ ይጋባሉ፣ ይዛመዳሉ፣ ትውልድም ይቀጥላል። እንደዚህ እያለ ነው ተጋምደን እስከ ዛሬ የኖርነው። የጠቡ ፍጻሜ ዝምድና የሆነ ኖረናል። በታሪካችን ጠብ ብቻ ሳይሆን ዝምድናም ነበር። ሶስተኛው አብሮ ያኖረን ምክንያት የጋራ ራዕያችን ነው። ለማደግ፣ ለመበልጸግ፣ ታላቅ ለመሆን አንድነታችን፣ አብረን መኖራችን፣ መደጋገፋችን ይበጀናል ብለን በማሰብ ለትልቁ ሲባል ትንንሾቹን በመታገስ፣ ለዘላቂው ሲባል የዕለት የዕለቱን በማለፍ፣ ለነጋችን ሲባል የዛሬን በመቻል የጋራ ህልውናችንን አስቀድመን ኖረናል። በአድዋ ዘመቻ ላይ ያየነው ዓለም የመሰከረለት ታላቅ አንድነት የተፈጠረው በዚሁ እሳቤ ነበር። እነዚህ ሶስት አብሮ የመኖር መሰረቶቻችን የተዛመደና የተሸመነ ማህበረሰብ ፈጥረውልናል። ምናልባትም ያለነዚህ እሴቶቻችን ብንኖር ሌላ መልክ በያዝን ነበር። ዛሬ የምንኮራበት እኛነታችን ቀርቶ ሌላ ማንነት፣ ሌላ ቋንቋ፣ ሌላ ባህልና ሌላ ታሪክ በኖረን ነበር። ዛሬ ግን አለን።
ይቅርታ ጠቅላይ ሚኒስትር ዶክተር አብይ አሉ። ያው ድልካቅ የሚለው ላይ ሙሉን ለቅቄዋለሁ እና በአማራ ስም የመጣችሁ ሰዎች I think አማራ አይደላችሁም። Just አማራ ማለት ምን ማለት እንደሆነ የሆነ ምናምን እኔ ሰው በሚለው ነው እንትን የምለው። እንደ አካባቢ ተወላጅ ደግሞ just ጎጃም ነው የተወለድኩት እና የምኖረው ደግሞ አሁን ኦሮሚያ ክልል አዲስ አበባ ነው። ስለዚህ ማነ በፋኖ ስም ምናምን ያላችሁ ሰዎች ያው ለማቋሰል የሞከራችሁት ነገር አልሰራም እንጂ አሁን ኦሮሚያ ክልል በተለይ ሸገር ሲቲ አካባቢ ላይ ያለው ከጎንደርና ከባህር ዳር የመጣ ሰው ነው እና እናንተ ያሰደዳችሁትን፣ እናንተ እንትን ያላችሁትን፣ በላይነህ ክንዴ ጋር ያለውን ብዙ ብዙ ነገር አለ። እሱን ብዙ ባናወራም ያ እቅዳችሁ አስባችሁ የምትሰሩ ስለሆነ ያንን ህዝብ እንዲሁ መጀመሪያ ራስን መወከል፣ መጀመሪያ ራስን ሰው ማድረግ፣ መጀመሪያ እናት አባትን፣ መጀመሪያ አንተን ሰው ብሎ ያመነህን መታመን ነው ጊዜ ለኩሉ እና እሱ ላይ መስራት ነው እንጂ የእናንተ ፖለቲካ ይህንን ነው የሚመስለው። እኔ በደንብ ለዚህ ይህንን ብታየው። አይ ቢታይ ኖሮ አሪፍ ነበረ። ይህ የአውራ ዶሮ ፖለቲካ የለም። የአውራ ዶሮ ፖለቲካ ሁሉ ነገር በቃ እንደዛ አይነት ነገር አለ ዝም ብሎ እና እሱን ነው ታደርግ እንጂ ምንም እንትን የለውም። አይጠቅምም ነው የማን አይጠቅም፣ እናንተ አትጠቅሙ፣ ሰው አትጠቅሙ። አላማውም እሱ ነው። የከሰረ ሰው ሁሉ ገብቶ የሚፈተፍትበት የሆነው ለዛ ነው። እና I think እንዴት እዚህ ጋር virtual ስለሆነ ያደረኩትኝ ብቻ በቃ መጮህ ብቻ ነው። ምንም ምንም መፍትሄ የለም። መጮህ ብቻ፣ መጮህ ብቻ፣ መጮህ ብቻ። ትናንትና ለሆነ ነገር መጮህ፣ ዛሬም መጮህ ነው። ትናንት በለው በለው ምናምን ምናምን እና ላለ መስማማት፣ ሰዎችን ሰላም ላለማድረግ የመጣ ነው። ነፍጠኛ ነኝ ምናምን ላልከው ደግሞ ቆፍጣኔትን
ውሸታሞች ናቸው። ኢትዮጵያ ኢትዮጵያ የሚሉትም እኮ ምናልባት ከኦሮሞ ውጭ ኢትዮጵያ አለች እንዴ? ኢትዮጵያ የቷ ናት? ኢትዮጵያን ፈልጋት የለችም። ከኦሮሞ ካልክ ኢትዮጵያ አልክ ማለት ነው። ከኦሮሞ በላይ ኢትዮጵያ የለም። ኢትዮጵያን የሚያውቃት ወይ በክፍለ ከተማ ወይ በመንደር ውስጥ ነው የሚያውቃት እኮ። ነፍጠኛ ማለት ጠመንጃ ያነገበ፣ ነፍጠኛ ማለት አማራ ይመስል ነበር ድሮ ማለት ነው። Misunderstanding ነው። ኢህአዴግም ነፍጠኛ ነበር እኮ። TPLF ሰው በሰላማዊ መንገድ ጥያቄውን ሲጠይቅ በኃይል በጠመንጃ ነበር ሲመልስ የነበረው። የአማራ ህዝብንና ነፍጥ ምን አንድ አደረገው? የአማራ ህዝብ እኮ አሁንም እኮ ብትሄድ የሚፈልገው ማዕት የሚያስፈልጉት ነገሮች አሉ። በስሙ እንደተነገዱ ፖለቲከኛ አይደለሁም፣ አርቲስት ነኝ። ግን ይሄ 4 ኪሎ የሚባለው location የት ነው?
ይኸው ይነግራል፣ ቆፍጣን ነው። እና ነገር ግን የእኛ ሀገር ጽንፈኞች፣ የእኛ ሀገር ነውረኞች በተወከሉበት መቀመጥና መጽናት የተሳናቸው ሀቅ ይጠላሉ፣ ይፈራሉ፣ ይብረገረጋሉ። Because ሰብናቸው የተገፈፈ፣ ክህደት የተሞሉ፣ ነውር ጌጣቸው ስለሆነ ማለት እና ጀግኖችን ሀቀኞችን በመግደል የሚያሸንፉ ይመስላል። ከቀብር በላይ ግን እነዚህና መሰል ሰዎች የተሻሉ ከፍ ብለው ይናገራሉ። ምንጊዜም በታሪክ የሚጎሉ፣ በአካል ያለው መስሎት የሞተ መንፈሱን ለሌሎችም ለማውረስ ከሚወራጭ ምድረ ነፃ አውጪና ምናምን እያለ ጦርነት ከሚያውጅ ፖለቲከኛ እነዚህ ከቀብር በላይ ይናገራሉ፣ ታሪክ ሰርተዋል። እና ይህንን ነው ነፍጠኛ ምናምን ለምትለው ምናምን ይኸው ልመና ነው፣ ልመናችሁ ነው፣ ይሄ ነው።
It's because every time I'm holding the mic, I'm surrounded by pictures like that. These are human beings.
These are children dying.
ይቺ ልጅ አሁን በንሰሙን hero አድርጋችኋል። ምንድን ስላለች? ያ በወንጭፍ ጣል የአውሬ ስብስብ ነው። ብሔርተኛ እጅግ በጣም የረከሰ ነውረኞች ሰው ለመብላት የሚሰባሰቡበት ካምፕ እኮ ነው ብሔርተኛ። አውሬዎች ሰውን ለማጥፋት ለነውር እጅግ በጣም ቀፋፊ ለሆነ ነገር ራሳቸውም ተሸጠው ክብር የሚባል ነገር የለም። የውርደት ጥግ ማለት ነው። የነውር መከዘኛ የሆነ stock store በሉት። እና ትናንትና ማነው ያን ያህል ተቀዶ ተቀዶ ነው። አያሳዝናችሁም? ልደቱን እንደዚህ እንደዚህ ያላችሁትን ልደቱን ላምጣልህ። ልደቱን እንደዛ ያላችሁት ለምንድን ነው? ልደቱን እስከ ሰባት ቤት ያላችሁት ልደቱ ላይ ስንት ሰው አልነበረ የምታጨበጭቡት?
የአማራ ባለ
ማነው ደግሞ ገዱ አንዳርጋቸው ይሄ ሁሉ የኢትዮጵያ ሕዝብ አክብሮት ቀደም እንኳ ብልግናና ጥፋት ቢኖረው ተሻሽሎ መሄድ ሲገባው ከክብሩ ላይ አውርዳችሁ ከፈጠፈጣችሁ በኋላ ይሄው እስከ ሰባት ቤት የሚል ነገር ያላችሁት የአውሬ ስብስብ ማለት እኮ ያ ነው። Because ሰው ያልሆነ ከሰውነት ክብሩ ወርዶ በብሔር የተወሸቀ ሰው ግድያን እንደ አማራጭ የሚያደርግ በጥላቻ ተሞልቶ ጥላቻን እየሰበከ አሸናፊ ይሆናለሁ የሚል ሳይሰራ ንግስናን፣ መንግስትነትን፣ ስልጣንን በውርስ ለማግኘት የሚቃዥ ምጽዋተኛ፣ ሃይማኖቱንም ምናምኑን ለባርነት ኖሮ ለባርነት ለመጠቀም የሚቃዥ ደግሞ የነውር ጥግ አለ እንዴ? እናንተ ስለማትወክሉ ነው እንጂ እኮ እኔ በሁሉም መልኩ just እናንተን የሚከተለው ነው እኔ የምፈርድበት በዚህ ጉዳይ ላይ። ይሄ or አንዴ ከስረዋል፣ አንዴ አብደዋል፣ ወይም ታመዋል፣ just የሆነ ነገር ግን እናንተን እየተከተለ የሚያብር አሁን እች ልጅ መጣች። ቁንጅናዋን ከፈለጋችሁት በቁንጅና መደራደር ነው። ስለ አማራ ሕዝብ ማስጨረስ አልሰማችም እንዴ? እስረኛ በትናችሁ እንደጀመራችሁት አልሰማችም እንዴ? ህፃን ፌቨንን ምን እንዳደረጋችኋል? አልሰማችም እንዴ? በንሰሞን ስንት ተማሪዎች ትምህርታቸውን ጥለው እንደቀሩ አልሰማችም እንዴ? ለሰላም የሄዱ ሽማግሌዎችን አንበርክካችሁ እንደገደላችሁ አልሰማችም? ይች ልጅ ምንድን ነው ጀግንነቱ? አጨብጭቦ አጨብጭቦ የእናንተን ነውር የተሸከመ የተጋራ ሁሉ በቃ ተከታዩ ራሱ ቀመራ እውቀት አይጠይቅም እኮ። ዛሬ ላይ ይኸው መከራው ደርሶብን ተጠፋፍተን እዛው ላይ ወድቀን የማንም መሳቂያ ሆነን ባለንበት በየ social media ው ትንሽ ትልቁ ብደቱን የሚገልጥበት ወቅት ላይ ነው ያለ። ስለዚህ እውቀት አይፈልግም፣ ትንታኔ አይፈልግም። ከየት ተነስቶ የት ይደርሳል የሚል ነገር ዘላቂ ሰላም ባይመጣ እንኳን ሰው ለምን ይሞታል የሚለውንና ሰው እንዳይሞት መናገርና መነጋገር ይቻላል። ሰው እየተሸጠ እንደ በግ እየተገመተ እኛ እኮ ከትናንት በስቲያ ዕለት ነግሬያቸዋለሁ። አንዲት ቤተሰብ ያው እስከ 1.5 ሚሊዮን ብለው እስራኤል ቤተሰብ ስላላት 1.5 ሚሊዮን አካባቢ ተቀብለው ለቀቋት። ከትናንት በስቲያ አንድ ሳምንት ካቆዩ በኋላ ማክሰኞ ዕለት ማለት ነው። እና እኔ ሰው ቢይዘው በታሪክ ሌላን እንዳይደገም አድርገን እንዘጋለን። እነዚህ ሰዎች በየቦታው ላይ አሁን የሚሄዱት ምን የሚሉት በቃ አንደኛ ያው መጥፎ ነገር ይቆረቁራል፣ ሰላም ይነሳል፣ ሕሊና ይጮሃል፣ የፈጣሪ ዳኛ ይጮሃል። እዚህ የትኛውም መዝናኛ ቦታ በመሄድ ምንም አይነት መጠጥ በመጠጣት ምንም አይነት ምቾት ቦታ ላይ በመተኛት ምንም አይነት መኪና በመያዝ ምንም አይነት ስልጣን ውስጥ ምንም አይነት ጭብጨባ ውስጥ ብትኖር ይቺ የፈጣሪ ዳኛ ትጮኻለች። ማንም ይችን መቀየር አይችልም። እንደ ጥቁሩ ሳጥን እንደሚባለው የሰው ልጆች ጥቁር ሳጥን እንደምትባለው ማለት ነው። ስላንቺ ነው ስላንቺ ደስ እና ምን ችግር አለው ታዲያ? ካናደድኩህ እኮ አሸንፌያለሁ ማለት እኮ ነው። እኔ እኮ ከቀብር በላይ ነኝ ማለት ነውና anyway አትናደዱ። ቢያንስ እስከዛሬ የተዋረዳችሁት፣ እስከዛሬ የካዳችሁት፣ እስከዛሬ ያጠፋችሁትን በይቅርታ ከፈጣሪያችሁ ጋር ታረቁ። ከዛ ውጭ መቃዠቱ አያስፈልግም። እንዳልኳችሁ እኮ ነው። ማንም ይበል እንኳን እናንተን ካልሲ አድርጎ የሚሄድ እናንተን መጫወቻ እያደረገ በራሳችሁ ማንኛውም ነገር ላይ ራሳችሁ እንድታጠፉ የገዛችሁና የሚሸጣችሁ የሚለውጣችሁ ይቅርና እናንተ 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 ርካሾች ቅሩና እናንተን የሚጋልባችሁንም ቢሆን ምንም ነገር አያስጥለውም ነው ያልኩህ። እሱን እኔ ብቻዬን አደርገዋለሁ። እሱም መያዝ ብቻ ይበቃልና ይኸው አለቆቻችሁን እኮ የምታዩት ነው። ገምግሙ እስኪ ራሳችሁ። እና አንዳንዱ የሆነ ባለፈው የሆነ ሰው ጋር ስናወራ አንዳንዱ በጣም በቁማር እንትን የ mortgage ምናምን የሆነ ክፍያዎች system ኡ ራሱ Down አድርጎ ወደ ውጭ አውጥቶ ከጣለ በኋላ መመለስ ያስቸግራል። በዛ በዛ ምክንያት የሚደረግ ነው እንጂ ወዳችሁ አይመስለኝም። Because ማንም አያከብራችሁም። በሀገራችሁ ላይ በጥፋት የተሰለፋችሁ ሰዎች ፈጣሪ በሚበጀው ያው ይሸክፋችሁ ነው የምለው እንጂ
ስለሆንኩኝ እኔ ወገን ከአማራ ማህበረሰብ አባልነቴ ወጥቻለሁኝ ብለው አውጀው አማራን የሚመለከት የአማራውን ርስት በሚመለከት እኔ ልናገር አይገባኝም፣ አማራውን ወክዬ አይደለም ከአማራ ማህበረሰብ አባልነት ወጥቻለሁ ብለው አውጀው እንኳ ቢያደርጉት ጥሩ ነው። እና ልደቱን እንደ አማራ ማየት አለብን። ቢያንስ እንኳ እነሱ ማወጅ አለባቸው። የአማራውን አጽመ ርስት በሚመለከት የሚያዝዝበት የእሱ ቤተሰቦች ቤታቸው ያረፈበት መሬት ጨምሮ የአማራው ነው። በዚህ አማራው ነው የሚያዝዝበት። ያንን የአማራውን ንብረት በሚመለከት የአማራውን ሀገር በሚመለከት ማዘዝ የሚችል አማራው ብቻ ነው። እሱ ስለ አማራ ምንድን የአማራ ህልውና እንዲያከትም ከሚሰሩ ሰዎች ጋራ እየመከረ ስለ አማራ መወሰን አይችልም። ይሄ በግልጽ ከነዚህ ሰዎች የምንለይበት፣ እነዚህ ሰዎች ከ1960ዎቹ ጀምሮ በለው አማራን ሲሉ የነበሩት በእውነት ከአማራ ማህበረሰብ አባልነታቸው እንደተሰረዙ እና የሚለዩበት ህግ መውጣት አለበት። የደች ሰዎች ይህንን አድርገዋል፣ ራሽያኖች ይህንን አድርገዋል። ከናዚዎች ጋር የተባበረውን በሙሉ መዝግበው ዜግነቱን ነው የሰረዙት። እና ከ30 ከ20 ከ40 ከ50 ዓመት በኋላ ነው ዜግነታቸው የተመለሰላቸው የሚያቀል ነገር ሲገኝ። እኔ እንደዚያ ነው። የዘር ፍጅት ከፈጸሙብን ሰዎች ጋር የሚሰበሰብ ከአማራ ማህበረሰብ አባልነቱ እንደተሰረዘ መቆጠር አለበት። ደሙ በቤተሰቦቻቸው ላይ የገዱ አንዳርጋቸው፣ የልደቱ አያሌው በዘመዶቻቸው ላይ የገዱ አንዳርጋቸው 500 የሚሆን ቁስለኛና ሙት አድርጓል። የባህር ዳር የጎንደርና የጎጃምን ወጣቶች የሱ የሞቱት አርፈዋል። እግራቸው ተልቶ መንቀሳቀስ አልችል ብለው በሞትና በህይወት መካከል ያሉ አሉ። እንደዚህ አድርጎ ያሰቃየ ሰው አሁንም ከጸረ አማራዎች ጋር ይዶልታል። የእሱ ዘመዶች ማንም የገደላቸው የለም። ምክንያቱም ተንቀን ነው። ደሙን አይመልስም። ተጠያቂ ስላልሆኑ ለዘመዶቻቸው ሲሉ ይፈሩ ነበር። በዘመዶቻቸው ላይ ደም አለባቸው። በእኔ አስተሳሰብ ይህንን ሁላችንም push ማድረግ አለብን። የገዱ አንዳርጋቸው፣ የልደቱ አያሌው በእናታቸውም በአባታቸውም ሰባት ትውልድ የአማራ ደም በቤተሰቦቻቸው ላይ ነው። ይህንን በየአደባባዩ መናገር አለብን።
እኔ ልወራረድ እችላለሁ። አንድም ጊዜ የሰዎችን መብት የሚነካ ነገር ተናግሬ አላቅም። ራሴ ጀምሬ ወይም ሰዎችን ለማጥቃት ብዬ እንደዛ አይነት ነገር አድርጌ አላቅም። ሰዎች እኔን ሊያጠቁኝ ሊጎዱኝ ይፈልጋሉ። ያን ለመከላከል እንቀሳቀሳለሁ። ከዛ ውጪ እኔ ጀማሪ ሆኜ የማውቅበት ውዝግብ የለም። አሁንም የሆነው ይሄ ነው። እኔ ስለነዚህ ሰዎች በዚህ ስብስብ ዙሪያ ያሉ ሰዎችን በሚመለከት ራሱ ስብስቡንም በሚመለከት አንድም ቀን አስተያየት ሰጥቼ አላውቅም። በበጎም በመጥፎ ትችት አቅርቤ አላውቅም። ምንም ብዬም አላውቅም። የጀመሩት እነሱ ናቸው። ከአውድ ውጭ እየወሰዱ ተገቢ ያልሆነ ትንታኔ፣ ግምገማ ቢያቀርቡ፣ ትችት ቢያቀርቡ ንቄ ነው ያለፉት። ከዛ በኋላ ቀጠሉ። እንዳየኸው ይሄኛው ሰውዬ የተናገረበት ውይይት እንደገና ሁለተኛ ክፍል ነው። ከዛ በፊት አንድ ዙር ውይይት አካሂደዋል። በዛ ዙር ውይይትም ተመሳሳይ የሆነ ውንጀላ አቅርበዋል። መልስ አልሰጠም። መጨረሻ ላይ መልስ ለመስጠት የተገደድኩት እኔን በሚመለከት ብቻ ሳይሆን እስከ ሰባት ዘር ማንዘሮቼ ድረስ እርምጃ እንዲወሰድብኝ ጥሪ አዋጅ ሲነገር ነው። ይሄ አዋጅ ደግሞ እኔና ዘመድ አዝማዶችን ብቻ ሳይሆን አጠቃላይ የህዝቡን ትግል የአማራንም የኢትዮጵያንም ህዝብ ትግል የሚጎዳ ሆኖ ስላገኘሁት ነው ወጥቼ ለመናገር የተገደድኩት። የተናገርኩትም እንደዚህ በሚዲያ ጋር ወጥቼ እንኳን interview አልሰጠሁም። አንድ ገጽ የቅሬታ የተቃውሞ ደብዳቤ ጽፌ ነው የበተንኩት። ከዛ በኋላ አይተኸው ይሆናል፣ ተከታትለኸው ይሆናል። የማይቆነጥጡት ነው የማይገርፉት ልጅ ሲቆጡት ያለቅሳል በሚል ስላቅ ሌላ ሁለት ዙር ውይይት ቀጠሉ። ሰባት የነበሩት ሰዎች ወደ ዘጠኝ ራሳቸውን አሳድገው እንደገና ምንም ሳያፍሩ የዘር ፍጅት ማወጅን እንደ ኩራት እንደ እውቀት ቆጥረው ዘጠኙም ሰዎች ወጥተው ይሄ ፕሮፌሰር ሀብታሙ የተናገረው ንግግር የእሱ ንግግር ብቻ አይደለም፣ የሁላችን የጋራ ንግግር ነው፣ አስበን ተማክረን የወሰንነው ነው ብለው በራሳቸው ላይ የወንጀለኝነት ምስክር ሰጡ።
ይሄ ነው። ይሄንን ማየት ነው። አዳኝነት፣ ነፃ አውጭነት ምን ማለት እንደሆነ መለካት ነው። እና አሁን የተሳደባችሁ ምናምን ሰዎች ያ ያደጋችሁበት የኖራችሁበት የትኛውም ክብር ላይ ብትቀመጡ በዛ ተሞልታችሁ ያላችሁ የእናንተ እንጂ የስለሺ አይደለም። ስለሺን በምንም አይነት መልኩ ብትፈነዱ እኔን ለማወቅ አትችሉም። ጠቅላይ ሚኒስትር ዶክተር አብይን የ7 ዓመት ኮርስ ነው ያደረግኩትና more ብዙ ሰዎች ለጠቅላይ ሚኒስትር ዶክተር አብይ የበለጠ እንድንጠብቀው፣ እንድንንከባከበው፣ እንቁ እንድናረገው ብዙ ሰዎች push አድርጋችኋል። በጣም የበለጠ because በጣም ምርጥ ነው። በጣም ስሙን ሳጠሩ እንደ መድኃኒት በስማ ቢስሚላህ እንደሚባል የሆነ እንደ ጸሎት የመጀመሪያው ጅማሯችሁ አብይ አህመድ ፋሽስቱ አብይ ምናምን ብላችሁ ብቻ ከአብይ ጋር ለመጠጋጋት በጣም ይበልጣችኋል። በጣም ፖለቲካ ግን አይደለም። አሁን ያለው ፖለቲካ ማስተዋል የማይችል ሰው፣ በድንጋጤ ኖሮ ራሱን ከወደቀበት ማስተካከል የማይችል ሰው ብቻ ነው በእናንተ ፕሮፓጋንዳ የሚታለለው እንጂ እኔ ምን ምን ቢባል ምን ሊሆን እንደሚችል እናውቀዋለን። ምን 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 ቢባል ይህንን ምን የውሸት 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 ታሪክ እንደዚህ እንደዚህ እየተባለ እንደዚህ በጣም ነው የምትደብሩና ያ ነውርነት ነው። አለማወቅም ብቻ ሳይሆን ያንን ደግሞ በአደባባይ አሁን የሻበት ምናምን ፈጣሪ የፈረደበት ሰው ገመናውን ልብሱን አስወልቆ ይነደዋል በመንገድ ይባላል። Okay፣ ጋሽ ጥበበ ታደሰ ሰላም ወንድምቱ አለሞቼ ሰላማችሁ ይብዛ። በተናጥልም ለመጻፍ ባለመቻሌ በጣም ይቅር በሉኝ። ወንድም አለም ጉባለች አንበሳው አውቆ ነው የከሳው። ወንድም አለች ጉባለች አንበሳው አውቆ ነው የከሳው ይሉሃል። ይሄ ነው በርታለን ወንድም አለም አመሰግናለሁ። ጋሽ ጥበበ ታላቁ አባታችን ወንድማችን የኢትዮጵያ ተምሳሌት ከመጀመሪያውም በእድሜው የተማረውን ለሀገር በማሳወቅ ሁልጊዜም በሀቅ ሚዲያዎች ላይ የምናውቀው አባታችን ነውና ተባረክልን። በወጣ የተካ ዘመንህ ይባረክ። ተባረክ። ያው አንዳንዴ እያናደዱንም ነው ያው የምታያቸውና የሚችሉት ያ ነገር ስለሆነ ብቻ ነው መረበሽ ምናምን እሱ አንዳንዴ ያናድዳል። የሆነውን ነገር ሁሉ ዛሬም ቢሆንም የሚባል አይነት ነገር አለ። እሱ ስለሆነ አናዶ ነው። ተባረክ። በወጣ የተካ ሁልጊዜም አብረን ላለህ ያው member ም ነው በሁሉም ቦታ ላይ እኔ ወደ ሚዲያ እንድመጣ ያደረገኝ ፈርቀዳጁ ነው ጋሽ ጥበበ። እንግዲህ ጋሽ ጥበበን የኢትዮጵያ አምላክ ባለበት ስኬትን ላንተ ይሁን ብለናል። ኢትዮጵያ እናሻግራለን። ድካምህ ከንቱ አይደለም። በሀቅ ላይ ያላችሁ ሰዎች የምላችሁ ሌት ተቀን በትንሹ አሁን more በስልክም በምንም አብረን ባይደን ተቃጠለ ከሚለው ጀምረን ማለት ነው በትንሹ 5 ዓመት ይመስለኛል more በስልክ ላይም በተለያየ ቦታ እንትን ካል ከዛም በፊት ቢሆንም በግልጽ ያለማቋረጥ አብረን የመጣንባቸውን እውነቶች ስታዩት እና ምንም ነገር እንትን አላለም። ድል እያደረግን ነው፣ እነሱን እያሸነፍን ነው የሚለውን እንድትይዙ ነው። ድካማችን ከንቱ እንዳልሆነ። ስለዚህ እነዚህ አሁን ልደቱ እዚህ ጋር ምን እንደተባለ እሱ ላይ ምን እንደተባለ ባለፈው ልብ አመመው ተብሎ እንደዛ ሲወጣ ታሰረ ሲባል እንደዚህ ምን ምን ሲጨፍሩ እንደነበሩ ሌላው ቀርቶ የቅርቡን የሆነ ጊዜ ራሱ አቶ ገዱ ሳይሆን በጽሁፍ የላኩት መግለጫ ተብሎ ታስታውሱ ከሆነ ለምንድን ነው በጽሁፍ የላኩት ፋኖን ያስታጠቀ ምን ያለ ምናምን ብለው በክሎት በዛው ቀረ። ከራሱ ባንደበቱ አላረጋገጠልንም ብዬ አስባለሁ። እሱ የላከው የጽሁፍ መግለጫ ነው ተብሎ ሌሎች እያነበቡት ነው የሰማ ነው። አሁን እስከ ሰባት ቤት መሄዱ በራሱ የት ሀገር ነው በዚህ ዘመን እንዲህ አይነት የገዳይነትን አዋጅ በግልጽ እንትን የሚባል? ያ ነው ማዕረጉም ስልጣኑም ክብሩም የትኛውም ነገር ሰዎች ሳይቀየሩ ተሸክመውት የሚሄዱት። ምንም የሰለጠነ ሀገርና የሰለጠነ ምድር ላይ ቢቀመጡም የሰውዬ ዩኒቨርሲቲ መምህር ነው አሉ። I don't know እዛ ምን አይነት እውቀት ነው የሚያስተምረው? አንድ ሰው የሆነ ነገር እኮ ቢመስለው ገና የአማራነትን ማመኑ ሳይገባን እንደገና ሰጭና ነሽ ሆኖ ደግሞ ታዩታላችሁ። አማራነት ምን አይነት ነው? ቀይ ነው? ጥቁር ነው? ወፍራም ነው? ቀጭን ነው? ነው አሁን አይነት ያለው ያንን የሚመስል አይነት ሆኖ ከፊት ለፊት ፍንጥር ፍንጥር ያለ እናት አባቱን የማይታዘዘው በ social media እየተመራ ለጥፋት የሚሰለፈው አይነት እሱ አይወክለውም አማራ። የትኛው ነው አማራ? እና ከዛ አንስቶ ይሄን ነው መሬቱም የእንትና ነው እስከዚህ ድረስ ተብሎ ልትደግሙት የምትጸየፉትን አይነት ነውር እየተናገሩ ነው ያለው። ይሄ ነው እውቀታቸው፣ ግን ምንም አልደርሱበትም። ላይ የትኛውም ቦታ ላይ ጠቅላይ ሚኒስትር ዶክተር አብይን ምንም ማመስገን አትቻሉ፣ ችግር የለውም፣ ላይታያችሁ ይችላል። ለመውቀስ ክፍተቱን ለማውጣት ግን አትችሉ፣ ለመስደብ አትችሉ፣ ይበልጣችኋል። ለዛ ምቹ አይደለም። የበለጠ ሌላ ሁለተኛ አሽቀንጥሮ ወይም እንደዚህ አስፈንጥሮ ሊጥላችሁ ይችላል እንጂ የምትሞግቱበት ሀሳብ በጣም ነውር። እንዴት ነው እኩልስ የምትሄዱ ራሱ?
ደማቅ ቀለም አለን። የሃይማኖት አስተማሪዎቻችን በእምነት እሴቶች ህዝቡን ሲያስተሳስሩ ኖረዋል። ሌላው ቀርቶ ደጋግሞ የሚመታን ክፉ ረሃብ አንዳችንን ከሌላችንን ሲያስተሳስር ነበር። በችግርና በሌሎች የኑሮ መስተጋብሮች ምክንያት ከቦታ ቦታ ስንዘዋወር አንዳችን ከሌላችን እየተወራረስን የከፋውን ጊዜ በፍቅር አልፈናል። በዚህም ከሌላው ያልወሰድነው ለሌላም ያልሰጠነው የብቻችን የሆነ ነገር ማግኘት በእጅጉ ያስቸግራል። ባህሎቻችን፣ ቋንቋዎቻችን፣ እሴቶቻችን ተወራርሰዋል። ተረቶቻችን፣ ወግና ትውፊቶቻችን ጭምር ተቀላቅለዋል። እንኳንስ ስንኖር ስንሞትም አጽማችን መቃብር ተጋርቷል። ከዚያ ያለፈው በምናብ የፈጠርነው መጋረጃ እንጂ ሌላ አይደለም። ከስስ መጋረጃው በታች የአንድነታችን ገመድ ተዘርግቷል። መስሎን እንጂ በእያንዳንዳችን ማንነት ውስጥ የብዙዎች መልክና ማንነት አለ። ሩቅ መሄድ አያሻም። እኔ ራሴ ሕያው ምስክር ነኝ። የሁለት ህዝቦች ባህልና እሴቶች በእኔ ቤት ውስጥ አሉ። የሁለት ታላላቅ እምነቶች እሴቶች በእኔ ውስጥ አሉ። የሁሉም ኢትዮጵያውያን ወግና ልማድ፣ ባህልና ትውፊት የእኔም ማንነት ገንብቷል። እኔ እርሱ ነኝ፣ ሌላውም ከኔ የተለየ አይደለም። ስለ ጎረቤታችን የሚኖረን ግምት ሁሉ ስለ ራሳችን ከሚኖረን ግምት የተለየ አይደለም። ዛሬ ሌላውን ለመጥላትና ለማራቅ የሚችል ኢትዮጵያዊ የለም። ሌላኛው ማንነት ውስጥ እሱ ራሱ አለና። አንዳንዴ ቀላል ነፋስ ተነስቶ የባህሩን ላዕላይ ክፍል ሲያናውጠው መላው ባህሩ የተገለበጠ የተገለባበጠ ይመስለናል። በእኛም እንደዚሁ ነው። አንዳንድ ችግሮች ተከስተው እንደ ነፋስ በላያችን ሲያልፉ የምንገለበጥ አድርገን እንመለከታለን። ነገር ግን የፀጉርን አቅጣጫ ከመቀየር የዘለለ ኃይል የለውም፣ አይኖረውምም። ደግሞስ ለብቻው ለመኖር የሚችለው የትኛው የኢትዮጵያ ሕዝብ ነው? የእምነት ማዕከሎቻችን ለመሳለም ሰሜን ወይም ደቡብ፣ ምስራቅ ወይም ምዕራብ መሄድ አይኖርብንም? የኛ አይነት ባህልና ቋንቋ የሚናገር ወገን ሌላም ክልል ውስጥ ሌላም ሀገር ውስጥ አይኖርም? ወንዞቻችን ያስተሳስሩናል። አንዳችን ያመረትነውን ለሌላው መሸጥ ግዴታ ይሆንብናል። የምናጌጥባቸው ልብሶቻችን የሁላችን ውጤት እንጂ የአንድ ሰው የእጅ ስራ አይደሉም። በጋራ ተጋድሎ የገነባቸው አኩሪ ታሪኮች በአራቱም አቅጣጫ የተፈጸሙ እንጂ በአንድ ስፍራ ወይም በተወሰነ ክልል የተከናወኑ አይደሉም። ከጊዜ ወደ ጊዜ እየሰፋና እያበጠ በመጣው ዓለም ውስጥ ካልተደመርን ተጽዕኖ የመፍጠር አቅም አይኖረንም። እጅግ ባነስን ቁጥር የድህነታችን መጠን ስለሚጨምር ድህነት ለሚያስከትለው ግጭት ተላልፈን እንሰጣለን። ያም ወደማያባራ ጦርነት ውስጥ ይከተናል። በሰላም አብረን ያልኖርን ሰዎች በጦርነት አብረን መኖር ግዴታችን ይሆናል ማለት ነው። በዓለም ላይ በሰላም አብረው የማይኖሩ በጦርነት ግን አብረው የሚኖሩ ሀገሮች አሉ። ግጭትና ጦርነት የሚያስከፍሉትን ዋጋ ከእኛ በላይ ለዓለም ሊናገር የሚገባው ሀገር አለ ብዬ አላምንም። ተጋጭተን አይተነዋል። ተዋግተን አይተነዋል። አንዳችን ሌላችንን ለማስገበር ሞክረን አይተነዋል። ሁሉም አከሰረን እንጂ አላተረፈንም። አዋረደን እንጂ ከፍ አላደረገንም። አወረደን እንጂ ከፍ አላደረገንም። አደኸየን እንጂ አላበለጸገንም። ከፋፈለን እንጂ አልደመረንም፣ አልሰበሰበንም። ሀብታችንም ሊያከማች አልተቻለውም። እንደረዘመው ታሪካችን ስልጣኔያችንን እናጢነው። እንደረዘመው ታሪካችን ብልጽግናችንን እንመዝነው። እንደረዘመው ታሪካችን የእድገት ደረጃችንን እንመልከተው። ስልጣኔያችን፣ ብልጽግናችንና እድገታችን ለምን ከታሪካችን ጋር አልተመጣጠነም? ራሳችን የገነባነውን ራሳችን ስናፈርስ ስለኖርን ነው። አንድ ሆነን የገነባነውን ተለያይተን ስናፈርስ ኖረናል። ተፈቃቅረን የገነባነውን ተጣልተን ስንደው ስለኖርን ነው። ደካማ ከሆነች ኢትዮጵያ እኛ ኢትዮጵያውያን ምንም ነገር አናተርፍም። ከትልቅ አገር፣ ከበለጸገ አገር፣ ሰላም ከሰፈነባት ሀገር የሚያተርፍ ኢትዮጵያዊ እንጂ ከደከመች፣ ከተበተነች፣ ካነሰች ኢትዮጵያ የሚያተርፍ ኢትዮጵያዊ አይኖርም። በታሪካችንም የታየው ይኸው ነው። ከድካማችን ሌሎች ናቸው ያተረፉት። አሁን ስለ ሁለት ነገሮች ቆም ብለን የምናስብበት ጊዜ ላይ እንገኛለን። ስለ ትናንትና እንዲሁም ስለ ነገ፣ ስለማንለውጠው ትናንት እንዲሁም ስለምንለውጠው ነገ። በአብዛኛው የሀገራችን የልሂቃን ክርክሮች በትናንትናው ላይ ያተኮሩ ናቸው። ያ ክርክር ደግሞ አሉታዊ ጎኑን በማጉላት ላይ ይመሰረታል። ሕዝባችንም ክፉም ደግም አይቷል። በሆደ ሰፊነት፣ በእርቅ ባህልና ለነገው ራዕይ ሲል ክፉዎችን ተምሮባቸው አልፏል። እንዳይደገም ታግሏቸዋል። በጎዎችን ደግሞ ይዟቸው መጥቷል። ትናንት አንቀይረውም። ትግሉ መሆን ያለበት የትናንትን ስህተት ማረምና ጥንካሬውን ጠብቆ ማስፋት ነው። ተግባራዊነታችን እና ውጤት ተኮር መሆናችን የሚገመገመው ስለ ትናንት በማውራት ሳይሆን ዛሬን አበጅተን ወደ ብሩህ ነገ በመጓዝ ነው። የትናንትኖቹን እየወቀስን እኛ ለምን እንደግመዋለን? የግፍና የጭቆና አገዛዝን የተቃወመ መልሶ እንዴት ያንኑ ሊደግመው ይችላል? የመከራ ዘመን የሚታለፈው ዘመኑ ያመጣውን ችግር በመቃወምና በመጥላት ብቻ አይደለም፣ ከዚያ የተሻለ ዘመን በማስፈን እንጂ። ኢትዮጵያ ውስጥ ንጉሣዊ አገዛዝን ተቃውመን ያካሄድነው አብዮት፣ ደርግን ተቃውመን ያካሄድነው ትግል፣ ባለፈው 27 ዓመት የነበረውን ስርዓት ተቃውመን ያደረግነው ለውጥ ከቀደሙት የተሻለ ስርዓት እንድንዘረጋ ካላደረግን፣ ከቀደሙት የተሻለ system እንድንፈጥር ካላስቻለን የኛ ለውጥ ናፋቂነት ምኑ ላይ ነው? የተሻለ እኩልነት፣ የተሻለ ዴሞክራሲ፣ የተሻለ ፍትህ፣ የተሻለ ወንድማማችነት፣ የተሻለ ብልጽግና ካላመጣን ታዲያ ትግላችን ዓላማው ምን ነበር? ትናንት የተዛነፈውን የሚያስተካክል ስርዓት ነገ እንዴት መገንባት እንደምንችል ለምን አንነጋገርም? ከትናንት የሚሻልና ትናንትን የሚያስንቅ ስራ መስራት የምንችለው ዛሬና ነገ ነው። ትናንት መማሪያና መዝናኛችን እናድርገው። ሁሉንም በልኩ ፈትሸን ለነገ ጥቅም እናውለው። ሀገር ለማፍረስ፣ ግለሰቦች ለማጠልሸት፣ ብሔሮችን ከብሔሮች ለመለያየት፣ ሃይማኖትን ከሃይማኖት ለመለያየት የሚደረጉ ነገሮችን አብረን እምቢ ማለት አለብን። ዘግናኝ ተግባራትን እምቢ ማለት ከሁላችን ይጠበቃል። ነባር እሴቶቻችንን የሚሽሩ ተግባራት አንፈጽምም ማለት ይኖርብናል። ለመሆኑ ባለብዙ ብሔርና ባለብዙ ሃይማኖት መሆኑ የችግር ምንጭ ከሆነ እነ ህንድ እነ ስዊዘርላንድ እንዴት ጸኑ ብለን መጠየቅ አለብን። አንድ አይነት እምነት እና ቋንቋ፣ ብሔርና ባህል ይዘው የፈረሱ ሀገሮች እንዳሉም መዘንጋት የለብንም። ህዝቦችን የሚያኖራቸው ብዝሃነት ወይም ወጥነት አይደለም፣ ህብረትና ስምምነት እንጂ። ዛሬ ኮርተው የሚኖሩት አሜሪካውያንና ካናዳውያን ሀገር አጽንተው፣ አበልጽገው፣ አሻሽለው፣ አልቀው፣ አስተልቀው የኖሩት በስልጡን አስተሳሰብና ለአንድነት ለመደመር ቅድሚያ በመስጠት እንጂ የሚለያያቸው ነገር ጠፍቶ አልነበረም። ከሰሞኑ በሀገራችን የተከሰተው ጭካኔና አረመናዊ ድርጊት የሁላችንን አንገት ያስደፋል እንጂ ማንንም አያኮራም። ኦሮሞነትም፣ አማራነትም፣ ጋሞነትም፣ ጉራጌነትም፣ አፋርነትም ሌላውም የሀገር መኩሪያ መመኪያ እንጂ መወንጀያ አይደለም። የገደልነውም ያፈናቀልነውም የራሳችንን ኩራት፣ የራሳችንን መከታ፣ የእኛኑ አለኝታ ወንድምና እህታችን ነው። በዚህ መንገድ እስከ መቼ እንጓዛለን? አንድ ወደፊት ስንሄድ ሁለት ወደ ኋላ የሚመልሱን ማናቸውንም ኃይላት ማስቆም ካልቻል እንዴት ሀገር ጸንቶ ሊቆም ይችላል? መንግስት የፖለቲካና የዴሞክራሲ ምህዳሩን ለማስፋት በማሰብ ሆደ ሰፊነቱን አብዝቶ ሲያስታምም መክረሙን ኢትዮጵያውያን ጎረቤቶቻችንና ዓለም ሁሉ የሚገነዘበው መሆኑ ይታወቃል። ከኃይልና ጉልበት ይልቅ ትምህርትና ምክክር ይሻላል ብለን የታገስነው በኃይል በሄድንባቸው ጊዜያቶች ሁሉ ደም ከመቃባት፣ ቁርሾ ከመያዝና ከመጠላላት በላይ ያተረፍነው ስለሌለ ለአዲሱ መንገድ መቻል፣ ለአዲሱ መንገድ መሸከም፣ ለአዲሱ መንገድ መምከር፣ ማስታመም ይበጃል በሚል ነው ላለፉት ጊዜያት ስንጓዝ የነበረው። ትዕግስቱን ፍርሃት፣ ማስታመሙን ድካም አድርገው የወሰዱ ካሉ ግን ተሳስተዋል። አንዳንዶች እንዲማሩ ተብሎ ሰፊ ልብና ትከሻ ሲሰጣቸው አጋጣሚውን ሳይጠቀሙበት የቀሩ ብዙ የዜጎቻችን ሕይወት ለአደጋ የሚያጋልጥበት ምክንያት እንዲፈጠር አድርጓል። መንግስት የዜጎችንና የተቋማትን ደህንነት ለመጠበቅ የሀገሪቱ ሕግ ባስቀመጠው መሰረት የመስራት ግዴታ አለበት። በአንድ በኩል የፖለቲካውንና የዲሞክራሲውን ምህዳር እያሰፋን፣ በሌላ በኩል ደግሞ ፍትህና የሕግ የበላይነትን እንዲረጋገጥ እንሰራለን። በአንድ በኩል ያለፉትን ስህተቶች ለማረም እየሰራን፣ በሌላ በኩል ደግሞ ሰላምና ደህንነትን ለማረጋገጥ ሕጋዊና ተመጣጣኝ እርምጃዎችን በመውሰድ አገር የማጽናት ተግባራችንን አጠናክረን እንቀጥላለን። በዚሁ አግባብ አልሚ ሁሉ የስራውን፣ አጥፊ ሁሉ ደግሞ በጥፋቱ ልክ ተጠያቂ እየሆነ የሚሄድበት ለውጥ እየሆነ የሚሄድበት ሀገር መገንባት ካልቻል አሁን እየተፈጠረ ባለው የተካረረ የማንነት እሳቤ የምንባላ እንጂ በጋራ መኖር የሚያስችለን አይሆንም። የሃይማኖት አባቶች፣ የጎሳ መሪዎች፣ የፖለቲካ ልሂቃን፣ የሀገር ሽማግሌዎች፣ እናቶች፣ ወጣቶች፣ ምሁራንና ሌሎች የህብረተሰብ ክፍሎች መንግስት የሀገሪቱን ሰላም፣ ደህንነትና አንድነት ለማስጠበቅ ሲል ሕግና ስርዓት እንዲያስከብር ደጋግመው ጠይቀዋል። ተገቢም ጥያቄ ነው። ሁላችሁም እንደምትገነዘቡት በመጣንበት መንገድ ላለመጓዝ ስንል በብዙ ታግሰናል። በመጣንበት መንገድ አንጓዝም ስንል ግን የመንግስት በብቸኝነት ኃይል የመጠቀም መብት ቀርቷል ማለት አይደለም። ከሆነም ሀገር ሆነን መቀጠል አይቻለንም። መንግስት ሕግ የሚፈቅድለትን ሁሉ ለማድረግ አቅምም ዝግጁነትም ብቃትም አለው። የኛ ችግር በምንወስደው ማንኛውም እርምጃ ተጨማሪ ኢትዮጵያውያን እንዳይቀጠፉ፣ ተጨማሪ ደም መፋሰስ እንዳያጋጥም፣ የሚያቀራርብ ሳይሆን የሚያራርቅ እንዳይሆን ካለን ከፍተኛ ስጋትና ለውጡን በጥንቃቄ መምራትና ወደሚፈለገው ደረጃ ማሸጋገር ይበጃል ብለን ትልቁን ስዕል ከማየት የመነጨ ነበር። ችግሮች በሰላማዊና በዲሞክራሲያዊ መንገድ እየተፈቱ ሀገራችን ወደ ብልጽግና ለመጓዝ እንድትችል የሃይማኖት አባቶች፣ የጎሳ መሪዎች፣ የፖለቲካ ልሂቃን፣ የሀገር ሽማግሌዎች፣ እናቶች፣ ወጣቶች፣ ምሁራን፣ ሌሎችም የማህበረሰብ ክፍሎች የሚጠበቅባችሁን ሁሉ እንድታደርጉ በዚህ አጋጣሚ ጥሪዬን ላቀርብላችሁ እፈልጋለሁ። የሃይማኖት አባቶች የሚመከረውን ምከሩ፣ የሚገሰጸውን ገስጹ፣ የሚመረቀውን መርቁ፣ የሚረገመውንም እርገሙ። አጥፊዎችንና አፍራሾችን ተጸይፋችሁ ከእውነተኞች ጋር በመቆም አመላክቱ። የምታባብሱ ሳትሆኑ የምታረግቡ፣ የምታዳሙ ሳትሆኑ ደም እንዳይፈስ የምትከላከሉ ለእውነት የቆማችሁ በመሆን አባትነታችሁን ማስመስከር ይጠበቅባችኋል። በምንም መልኩ እውነትና ውሸት፣ ጥፋትና ልማት፣ ስርዓት አልበኝነትና ሕግ፣ ወንጀልና ንጽህና፣ አፈናቃይና ተፈናቃይ፣ አሳዳጅና ተሰዳጅ፣ ገዳይና ሟች በጋራ ሊቆሙና ሀገር ሊያጸኑ ብልጽግናን ሊያረጋግጡ አይችሉም። ፖለቲከኞቻችን ስልጡን ፖለቲካ የሚያራምዱና ስለ ሰውነት ቅድሚያ የሚሰጡ፣ ሚዲያዎቻችን በሕግና በስርዓት የሚመሩ ካልሆነ የማያባራ ግጭትና እልቂት ያጋጥመናል። በጋራ ማሸነፍን ምርጫችን ካላደረግን ግን እጣ ፈንታችን መጠፋፋት ይሆናል። የጸጥታ አካላት የሀገርን ሰላም፣ ደህንነት፣ የሕዝቦችን አብሮ መኖርና አንድነት፣ የተቋማትንና የኢንዱስትሪዎችን ደህንነት በሕግ አግባብ የመጠበቅ ግዴታችሁን እንድትወጡ፣ የፍትህ አካላትም ለአጥፊዎች ትምህርት፣ ለተጎጂዎች ካሳ የሚሆን የተፋጠነ ፍትህ በማስፈን ፍትህን እንድታረጋግጡ፣ መንግስት ከተለያዩ ባለድርሻ አካላት ጋር ባደረገው ከ20 በላይ ውይይቶች ከሃይማኖት አባቶች፣ ከወጣቶች፣ ከሴቶች፣ ከተለያየ ብሔር ወኪሎች በነበረን ውይይቶች ተጨማሪ እልቂት በማያመጣና አስተማሪ በሆነ መልኩ ችግሮችን ለመፍታት የሚያደርጉትን ጥረት ዜጎች በመገንዘብ ከጎናችን እንዲቆሙ፣ ድጋፋቸውን አጠናክረው እንዲቀጥሉ፣ ማንኛውም የምንወስደው እርምጃ ተጨማሪ ደም መፋሰስና የኢትዮጵያን ሕልውናና አንድነት አደጋ ውስጥ እንዳይከት በከፍተኛ የኃላፊነት ስሜትና በጥበብ ነገሩን የማርገብና የማስከን ስራዎች እየተሰሩ መሆኑን መላው የኢትዮጵያ ሕዝብ እንዲገነዘብና ለዚህም የበኩሉ ሚና እንዲጫወት በትህትና እጠይቃለሁ።
አዎ፣ የተከበራችሁ እንግዲህ የጉባለች ቤተሰብ፣ ጠቅላይ ሚኒስትሩ የተወሰነ ደቂቃ አላቸው። በዛ መልእክት በዚሁ መሰናበት ነው። Because የተናገሩት ነገር አለ። የሰማነውን በልቦናችን ያሳድረውና እንተግብረው። ከጠላቶቻችን አሻጥር ነፃ ወጠን ነፃ የወጣች ሀገር በራሷ ሕዝብ እና በራሷ ምድር ራሷ የምትወስን ሀገር እና ሀገር መንግስት እንዲኖረን የምንችለውን ሁሉ እናድርግ እላለሁ። ምንነጋገረው፣ ምናወራው፣ የምንሰራው ማንኛውም ነገር በእውነት ችግሩ እንዲፈታ ይሁን እንጂ እንግባባለን። ነገር ግን ችግሩን አውርቶ ለችግር እንትን ማለት ጠላቶቻችን አብረውን ስላሉ በዛና በዚህ የሚነግዱ ከዛ የማይወጡ ተስፋቸውና ኑሯቸው ይሄ ክፉ ነገር የሆነባቸው ጠላቶች ስላሉን ያንን መሰረት ያደረገ ጥንቃቄ በማድረግ በእርግጠኝነትም ኢትዮጵያን ለማሻገር እንስራ። በያለንበት በሀቅ እንቁም። የሚሰማውን የሚጠየቀውን ነገር እኛም እንጠይቅ እስኪ፣ በእውነት መፍትሄውን ያመጣል ወይ? በእውነት ያ ሰውስ ባለቤት ነው ወይ? እያልን ከዚህ በፊት ዝም ብሎ ከመሄድ የጠያቂነት መንፈስ እናሳድግ። የጠየቅንለት ጠላቶቻችን ይጠፋሉ። So ከፕሮፓጋንዳ ዘመቻ ነፃ እንውጣ። የትኛውም ቦታ ላይ የኢትዮጵያን ሕልውና የሚፈታተን ቢኖርም የሚያሸንፋት እንደሌለ እርግጠኛ ሁኑ ብያለሁ። ሁልጊዜም ጉባለች የኢትዮጵያን ከፍታ የምናረጋግጥበት ቤታችን ነው። አብረን እንሁን። ድል ከሀቅና የሻለት የሚሉ ተጨማሪ ሚዲያዎች አሉ። ምናልባት ለመዝጋት ምናምን እንደዛ ስላስቸገሩ ነው። እንግዲህ እንደ ሚዲያ አብረን ለመቀጠል የሚያስፈልገውን ነገር ማድረግ ነው። Because እንደዛ ለመናገር ሁሉ ስለሚከብደኝ ነው። Just ግን የሚደረገውን አድርጉ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ ማንም አይችላትም፣ ታሸንፋለች፣ ሀገራችሁ ትሻገራለች። በዚህ አትጠራጠሩ። በጠቅላይ ሚኒስትር ዶክተር አብይ ከ5 ዓመት በፊት ያስተላለፉት መልእክት ሳንሰማቸው በመቅረታችን ዛሬ ላይ እየተደገመ ያለውን ነው የሚገልጠውና እሱን እየሰማን በዚሁ እኔ ከወዲሁ እሰናበታለሁ። በእሳቸው ፕሮግራም አብረን እንቆይ። ሰላም ቆዩ።
ዋልታ ረገጥ የብሔርና የእምነት ጫፍ ላይ ቆማችሁ ችግሮችን የምታባብሱ ወገኖች በአተያያችሁና በመልእክቶቻችሁ፣ በንግግራችሁና በድርጊታችሁ ተጨማሪ እልቂትና ጥፋት ከሚያመጣ ማናቸውም ተግባር እንድትቆጠቡ፣ ነገሩን ሁሉ በስሜትና በወገንተኝነት መለኪያ ብቻ ሳንመለከት ከስሜት በላይ ሆነን የተጋረጠብንን አደጋ በብልሃት መቀልበስ እንድንችል ዜጎች የዘውትር ትብብራችሁ እንዳይለየን እጠይቃለሁ። አሁን በሰሞኑ የገጠመን ፈተና ሁላችንንም ያሳዘነ፣ አንገት ያስደፋ እጅግ አሰቃቂ ሁኔታ ቢሆንም ከዚህ ልንማር የሚገባው እሳት ለኩሶ ግማሹን አሙቆ ግማሹን አቃጥሎ ማለፍ እንደማይቻልና ኢትዮጵያውያን ችግር ከተፈጠረ የት ጓዳ ገብቶ የማንን ልጅ እንደማያጠቃ አውቃችሁ በወንድማማችነት ስሜት ምንም አይነት ችግር ቢኖር በውይይትና በምክክር ከመፍታት ውጪ የኃይል እና ሕገወጥ እርምጃን እንዳትደግፉ፣ አብራችሁም እንዳትቆሙ፣ ለበለጠ ሰላም፣ ለበለጠ ብልጽግና፣ ለሀገር እድገት አብረን እንድንሰራ በድጋሚ ጥሪዬን አስተላልፋለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
የወደቁ ያለፉ ወንድሞቻችን ቤተሰቦች እግዚአብሔር ያጽናና። የፍትህ ተቋሞቻችን በሰሞኑ በተወሰደው እርምጃ የደረሱበትን መረጃ ከነገ ጀምሮ ለሕዝብ እየገለጹ የሚሄዱ መሆኑን እየገለጽን ሕዝቡ በሰከነ መንፈስ ሀገር የማስቀጠል ተግባሩን እንዲያረጋግጥ እጠይቃለሁ። አመሰግናለሁ።